ከአሻም ጋር በስልክ ቆይታ ያደረጉት በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ ውዝግብና እልባት ባላገኙ የሁለቱ ክልሎች አካባቢ መንግስት በህገ መንግስቱ የተሰጠውን ስልጣን ተጠቅሞ በህግና ስርዓት መሰረት ህዝቡ ከሚደርስበት ሰቆቃ እንዲታደገው ሲሉ ጠይቀዋል።
እንዲበቃን የሚያደርግ መሰራት አለበት የምለው አንደኛ የፌዴራል መንግስት ሁለት ወይ ሶስት አካላቶችን ለማስደሰት ብሎ የሚያደርገውን ነገር ቅጡ ከሆነ ወደ ከአንድ መጥፎ ነገር ወደ ሌላ መጥፎ ነገር እያሸጋገረን ነው ያለው። ስለዚህ የፌዴራል መንግስቱ በመርህ የሚመራ፣ የፌዴራል መንግስቱ በራሱ በህገ መንግስት ስልጣን የያዘ ኃይል ስለሆነ ያንን ህገ መንግስታዊ ስልጣኑን ተጠቅሞ በህግና በስርዓት በመርህ ይሄንን ሁኔታ ፈጠን ብለን ብንፈታው የተሻለ ነው ብዬ አስባለሁ። ይሄ ለማለት በህግና በስርዓት ነው። ራሱም ይለዋል፣ የፌዴራል መንግስትም ቢሆን ይላል፣ ከዚህ በኋላ ህግና ስርዓት አድርገን ነው ይሄን ነገር የምንፈታው ነው የሚለው። ስለዚህ ህግና ስርዓትን መሰረት አድርጎ መፍታትና የህዝቡን በደል፣ የህዝቡን አሁን በምናየው መንገድ የሚታዩ ሰቆቃዎች፣ አንዱ ህዝብ ከሌላው ህዝብ የሚጋጭበት ሁኔታ ብናቆምና ለዚህም ቆራጥ ሆነን ብንሰራ።
የዞኑ አስተዳዳሪ አክለው ከሰሞኑ የአላማጣ ከተማ ሙሉ በሙሉ በትግራይ ታጣቂ ኃይሎች ቁጥጥር ስር ገብታለች ተብሎ የሚነገረው ተጨባጭ ያልሆነና ሐሰት ነው ሲሉም አጣጥለዋል።
እንደዛ በትንኮሳ መንገድ የተወሰነ ግጭት እስከ ትናንትና ድረስ ተካሂዷል። ከዛ እስከ አሁን ድረስ ግን ሰላማዊ ነው፣ ምንም ነገር የለም። አላማጣ አሁንም ቢሆን የአማራ አድማ በታኝ ወይም የአማራ ልዩ ኃይል የሚባል ታጣቂ ነው ያለው አሁንም አላማጣ ውስጥ። ይሄንን ማረጋገጥ ትችላላችሁ እናንተም። እያረጋገጥኩ ያለሁት ይሄንን ነው። አላማጣ የአማራ አድማ በታኝ የሚባልና ልዩ ኃይል የአማራ ታጣቂ ነው ያለበት አሁን። ይሄንን እናንተ ማረጋገጥ ትችላላችሁ። የኛ ኃይሎች እዛ አካባቢ የለም።
በዚሁ ጉዳይ አሻም አስተያየታቸውን ለማካተት የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሀሰንን በስልክ ያነጋገረች ሲሆን ርዕሰ መስተዳደሩ ክልሉ ያለውን አቋም በመግለጫ እስኪያሳውቅ ድረስ ምንም አይነት ማብራሪያ መስጠት እንደማይፈልጉ ለአሻም ነግረዋታል።
የክልሉ መንግስት በታወቀ አግባብ የራሱን ማነው መግለጫ ይሰጣል። አሁን ለሚደወለው ሚዲያ ሁሉ መግለጫ አንሰጥም።
አዎ፣ ምናልባት በእነሱ ጎራ ብቻ ያለውን ሀሳብ ላለማስተጋባት ብለን
እነሱ መብታቸው። አሁን ከአማራ ክልል በኩል በመንግስት በኩል የሚሰጥ ምንም ነገር የለም።
የአማራ ክልል ይህን ይበል እንጂ የፌዴራል መንግስቱ በራያ አላማጣ፣ ኮረምና ኦፍላ አካባቢ ህብረተሰቡ የሚያነሳቸውን ጥያቄዎች በሰላማዊ መንገድ እንዲመልስ ደጋግመው የሚያነሱት የደቡባዊ ትግራይ ዞን አስተዳዳሪ ችግሮቹን ለመፍታት ከፌዴራሉ መንግስት ባሻገር ጉዳዩ የሚመለከተውና ተሳታፊ የሆነ አካል ለሰላም መስራት ይገባዋል ብለዋል።
ይሄ ለፌዴራል መንግስት ብቻ አይደለም፣ ለእያንዳንዳችን በዚህ ጉዳይ ላይ ተሳታፊ ነን ለምንል ኃይሎች በሙሉ በዚህ መንገድ ብንሄደው በጣም መልካም ነው እላለሁኝ። ሰላም እመኛለሁ።
ባለፈው ቅዳሜ ሚያዝያ 5 ቀን 2016 ዓ.ም ህብረተሰቡ ጥያቄዎቹን በሰላማዊ መንገድ ለመጠየቅ ሰልፍ መውጣቱን አስታውሰው የሚከተለውን ብለዋል።
በአፍሪካ ህብረት የመራው የ AU panel ለመጀመሪያ በሚባል ደረጃ ነው የተካሄደው። በእኛ እምነት ጥሩ progress ነው ብለን ነው የምናስበው። ስለሆነም ይሄ ውሳኔ ፈጠን ብሎ እንዲተገበርና ተፈናቃይ ወደ ቀየው ፈጠን ብሎ እንዲገባ የሚደግፍ ሰልፍ አድርገን ነበር ቅዳሜ። ይሄ ሰልፍ ከመሆኒ ተነስቶ ኩፍቶ የሚባል አካባቢ፣ ከዛም በርተክላ የሚባል አካባቢ አለ። ረጅም በእግር ሂዶ ነው ያ ተፈናቃይ በእግር ሂዶ ነው ሰላማዊ ሰልፉን ያደረገው። በርተክላ የሄድንበት ምክንያት የፌዴራል ኃይሎች እዛ ስላሉ፣ ማለት የመከላከያ ሰራዊቱና የፌዴራል ፖሊስ በዛ አካባቢ ስላለና በተገቢ ሁኔታም አከናውነዋል። ይሄ የፌዴራል ኃይሎችም ጭምር መስክረውታል፣ በዲሲፕሊን በስነ ስርዓት።
አሻም በዚሁ ጉዳይ በአካባቢዎቹ የሚስተዋሉ ውጥረቶችን ለመቅረፍ እየተሰሩ ያሉ ስራዎች ካሉ በሚል ከፌዴራል ፖሊስ የህዝብ ግንኙነት ኃላፊ ጄኤላን አብዲ ጠይቃለች። ኃላፊው ጉዳዩ የሚመለከተው የኮማንድ ፖስቱ ነው የሚል አጭር ምላሽ በመስጠት ዝርዝር ሀሳብ ከመስጠት ተቆጥበዋል። አሻም ተጨማሪ መረጃዎችን ለማግኘት ከአላማጣ ከንቲባ፣ ከኢፌዴሪ መከላከያ ሰራዊት የህዝብ ግንኙነት ኃላፊና ከመንግስት ኮሚኒኬሽን አገልግሎት ሁለት ሚኒስተር ዴኤታዎችንና ሚኒስትሩን ለማነጋገር ያደረገችው ተደጋጋሚ ሙከራ ለጊዜው አልተሳካም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ አሻም ታስተናግዳለች።